አእምሯችሁ ላይ ትልቅ ተጽዕኖ የሚያመጣ ወይም አእምሯችሁ ትልቁን ስፍራ የሚይዘው እንዴት እንዳስተማራችሁት ነው። ለአእምሮ የምትከፍለው sacrifice ወሳኝ ነው። አንተ ከአእምሮ ውጭ ልትሆን አትችልም። ሰው ማሸነፍ ካለበት የራሱን አእምሮ ነው። የጦር ሜዳው የራሱ። በህይወት ውስጥ አዲሱን ሰው መሆን ትፈልጋለህ። የተለወጠ ማንነት ይዘህ መውጣት ትፈልጋለህ። መንገዱ አንድ ነው፣ አእምሮህን ማስተካከል። በህይወት ስትኖር እንድታስተካክል የተፈቀደልህ ነገር ቢኖር አእምሮህ ነው። አእምሮህን እንዴት ነው የምታስተምረው? አእምሮህ እርሻ ነው ብያለሁ።
አእምሮ ለውጥ እስካላገኘ ድረስ ህይወትህ ተመሳሳይ።
አእምሮ የተማረውን ነገር ነው ወደ ውጭ አውጥቶ የሚያሳይ። አእምሮ እንደ እርሻ የፈለግከውን ተከልበት ይበቅላል። ሰባቱ የእግዚአብሔር መንፈሶች ብሎ ኢየሱስ ላይ ያረፈው ሰባቱን ስትመለከታቸው የሚያመለክቱት ስለ አእምሮ ነው። የዛን ጊዜ እውቀትን ስታበዛ ይላል። ከዛ በኋላ እግዚአብሔር መፍራት ታውቃለህ። አእምሮ እያደገ ወይም ደግሞ አእምሮ እየሞተ የሚሄድ ፍርሃት ሌላኛው basic የሆነ ጭንቅላትን የሚይዝ ነገር ነው። አእምሮክ ያንተ አቅም ነው። አእምሮክ ያንተ ችሎታ ነው። አእምሮክ ያንተ ምጥቀት ነው። አእምሮክ ከልቤ እነግርሃለሁ መንፈሳዊ ህይወትህን የሚያሳድግ። ሰላም ለእናንተ ይሁን። ሐዋርያው ዳንኤል ጌታቸው የእናንተው ቤተሰብ ከፍቅር በስተቀር ምንም ዕዳ የሌለበት ልጅ። በህይወታችሁ ምን መሆን ነው የምትፈልጉት? እግዚአብሔር እያስተማረን ያለው ነገር መሆን የምትችላቸው ነገሮች በእውነት እነግራችኋለሁ በእጃችሁ ላይ ነው ያለው። በእጃችሁ ላይ ከሆነ ያለው ያንን ነገር responsibility ወስዶ ማድረግ የራስ ፋንታ ነው። ምክንያቱም እየተማርነው ያለነው ነገር የስኬት መንገዶች ወይም ደግሞ አንድ ሰው እንዲሳካለት መንገዱ ምን መሆን አለበት ብለን ነው የተማርነው እያለ ነው። በዚህም ደግሞ ኃላፊነት መውሰድ በሚለው ስር ደግሞ ኃላፊነት ለመውሰድ እነኝን ነገሮች መከተል አለብን ብለን የመጀመሪያው የኔ በህይወት ያለሁት ለምንድን ነው ብለህ ጠይቅ። ሁለተኛው ደግሞ የምንፈልገው የት ቦታ ነው መሆን የምትፈልገው፣ የት ቦታ ነው መድረስ የምትፈልገው። በሶስተኛ ለመድረስ የሚያስፈልገው ነገር excuse አታድርግ። አራተኛው ደግሞ በምንም መንገድ ይሁን ምንድነው focus አድርግ። ያ focus የምታደርገው ነገር ምን ይሆናል? አንተ ትሆናለህ አለን። ዛሬ አምስተኛውን በዚህኛው side በዚህኛው በኩል ላይ ያለውን የምንማረው ነው። ምክንያቱም responsibility በመውሰድ ውስጥ ያለው ነገርን እየተማርን ያለ ነው። የህይወት ኃላፊነት በእጅ ላይ ነው። በማንም ሰው ላይ የለም። በእናትህ፣ በአባትህ፣ በአክስትህ፣ በአጎትህ፣ በሀገር፣ በትውልድ ወይም በወንድምህ ወይም ደግሞ በተለያየ አይነት ምክንያት በአካባቢ በሁኔታዎች የሚያዝ አይደለም። የምትይዘው አንተው ነው፣ የምትገድበው አንተ ነህ በሚል እየተማረ ነው። ስለዚህ አሁን አንድ ውሳኔ ትወስናለህ። እንግዲያውስ ምንድን ነው የምትወስነው? Decide ምን መሆን እንደምትፈልግ፣ ምን መሆን እንደምትፈልግና የት ጋር መሄድ እንዳለብህ decide የምታደርገው አንተ ነህ። የት ጋር መሄድ እንዳለብህ ማለት ምን ጋር መሄድ ያለብኝን መንገድ መጓዝ የኔ ፋንታ እንጂ የእግዚአብሔር ፋንታ አይደለም። ድጋሚ እላለሁ፣ decide አድርገን መሄድ ያለብን። ብዙ ሰው በሁለት ሀሳብ የተምታታ ነው። አንዱ እግሩ እዚህ ነው፣ አንዱ እግሩ እዛ። ሁለት እግር አለኝ ተብሎ ሁለት ዛፍ ላይ አይወጣም ነው የሚባለው። እውነትም ሁለት እግር አለኝ ብሎ ሁለት ዛፍ ላይ አትወጣም፣ ተተርትረህ ነው የምትሞተው። ስለዚህም ይሄኛው ከሚሆንብህ አንድ ነገር ተረዳ። በመንፈሳዊ ዓለም ውስጥም በስጋም ዓለም ሲታይ የሚለው ነገር ሁለት ሀሳብ ያለው አንዳች ነገር ሊደረግለት እንዳያስብ ይላል። በሁለት ሀሳብ የሚወላውል ሰው ተጠራጣሪ ሰውን ይመስላል። እግዚአብሔር መጽሐፍ ቅዱስ በሁለት ሀሳብ በሁለት ሀሳብ በሁለት ሀሳብ የሚለው ነገር decide እስካላደረግ ድረስ ምንም መሆን አትችልም ማለት ነው። ውሳኙ ማለት የ decision ጉዳይ ነው ማለት። ልምምድ አድርግ፣ ውሳኔ ሰጪ ሰው ሁን ለህይወትህ። እሰይ ማጋንዶ ጋዲኒክስኪና ላዳባንዶልያ ውሳኔ የምትሰጥ ሰው ሁን፣ የውሳኔ ሰው ሁን። ምንም ይሁን ውሳኔ የምትሰጥ ሰው ሁን። አንድ ቦታ ላይ የውሳኔ የማትሰጥ ሰው ከሆነ የት ጋር መድረስ ትችላለህ? ምን ጋር መቆም ትችላለህ? ምን ጋር መሆንስ ትችላለህ? የውሳኔ ሰው ነህ። ምድር በውሳኔ ውስጥ ያለች ናት። ምድር በውሳኔ ውስጥ የምትንቀሳቀስ ናት። ምድር በውሳኔ ውስጥ የምትገባባትና የምትወጣባት ናት። ስለዚህም በምድር የምትኖር ሰው እስከሆንክ ድረስ በውሳኔ ትመላለስ ዘንድ ያስፈልግሃል። የውሳኔ ሰው እንድትሆን እግዚአብሔር ፈቅዶልሃል። ምክንያቱም አንድ ነገር ወስን። ምክንያቱም ለምሳሌ አንድ ነገር ለመማር መደጋገም እንዳለብህ፣ አንድ ነገር perfect ለማምጣት መደጋገም እንዳለብህ፣ ምንም ነገር ይሁን መደጋገም ነገሮችን ወደ perfection አየህ፣ ውሳኔክ ነው የሚደጋግመው ማለት ነው። አንድ ነገር ትነካለህ፣ ነገ ደግሞ ትተዋለህ፣ ሌላ ነገር ትነካለህ፣ ነገር ግን ትተዋለህ፣ ያንን ነገር እንደገና ትተዋለህ፣ እንደገናም ደግሞ ሌላ ነገር ደግሞ ትተዋለህ። እንዲሁ ከርታታ ኮከብ ሆነህ ትጨርሳለህ። Life ህን በሙሉ space ላይ ያለ መድረሻ የሌለ የምታበራበት ቦታ የሌለ እንዲሁ መሆን ትችላለህ። እኔ ልምከር፣ መጽሐፍ ቅዱሳችን ላይ ከሀ እስከ ፐ ድረስ ብታነበው የሚሆነው ነገር ቢኖር ምንድን ነው ሲባል የውሳኔ ሰዎችን ያከበረ ነው። የትኛውም በእምነት ጀግና ነው ብለህ ያነበብከው። ለምሳሌ ኤልያስ እንደኛ ሰው ነበረ። በቃ የኤልያስን history ከተመለከትከው decide አደረገ ነው በቃ ትምህርቱ። Decide አደረገ። የምታመልኩትን ምረጡ። ዛሬ የምታመልኩትን ወይ በኣል አምላክ ይሆናል ወይ እግዚአብሔር አምላክ ይሆናል። ሌሎች አልነበሩም? አምታች የሆኑ ሰዎች ካህናቶች አልነበሩም? 7000 የነበሩ ሰዎች ለእንትን ያልሰገዱ አልነበሩም? ነገር ግን decide አድርገው አምላካቸውን ሊያሳዩ የወጡ ሰዎች ግን ስንት ነበሩ? አንድ። ይሄ ለዚህ ነው የምታጠናው። የኤልያስ መንፈስ 2 እጥፍ፣ 10 እጥፍ፣ 50 እጥፍ እያለ ሰው ሁሉ ዛሬ የሚያወራው ምንድን ነው ምክንያቱ ብትለኝ የ decision ውጤት ነው። ተመልከተው። አብርሃምም እግዚአብሔር መረጠው፣ ወደማሳይ ወደምፈልገው ወደማሳይ ምድር ውጣልኝ፣ ለእኔ ተለይልኝ። አብርሃምም እናቱና አባቱን ትቶ ወጣ ይላል። ስለዚህም ልጅም አልነበረውም። እባርካለሁ፣ ልጅ እሰጥሃለሁ፣ እንደዚህ አረጋለሁ፣ እንደዚህ አረጋለሁ ብሎ ሲያስወጣው የማያውቀው ምድር ከለመደው 75 ዓመት ከኖረበት የህይወት ቀዬ ነቅሎ ወጣ። እንግዲያውስ ተመልከተው ምን አይነት ህይወት እንደሆነ፣ ምን አይነት ህይወት እንደሆነ የ decision ህይወት ነው። መጽሐፍ ቅዱሱ ላይ ታላቅ ሰው ያስባለው ሙሴ የተባለ ሰው ነበር። Decision አደረገ። ያ decision ወዴት አመጣው? በማወቅም ይሁን ባለማወቅ ግብፃዊውን ሰውዬ ከገደለው በኋላ እንግዲያውስ ምን ተፈጠረ? ነገር ተነሳ። Decision አደረገ። ጠፍቼ ወደ ምን ልሂድ? ወደ በረሃ ልሂድ አለ። በረሃ ላይ እዛ እየኖረ እያለ ከ40 ዓመት በኋላ እግዚአብሔር ተገናኘው። ከዛ ውጣ አለው። ከዛ ወደ ፈርዖን ሄደ። ይገለኛል ብሎ ምን አለ? ለእግዚአብሔር ነገር እኔ ካንተ ጋር ነኝ፣ አይዞ ይህንን በትር ይዘህ ውጣ አለው። ስለዚህም ነገርኩ፣ እግዚአብሔር የእግዚአብሔር ልጅ የሆነውን ክርስቶስ ኢየሱስን ሰጠክ፣ መንፈስ ቅዱስን አስያዘክ። ከዛ በኋላ ውጣ አለክ። ከዛ በኋላ ውጣ አለ፣ ሂድ አለክ። ከዛ ካንተ የሚጠበቀው መሄድ ነው። አይ የለም እዛው በረሃ ላይ እስራኤልን አስወጣለሁ፣ ነፃ አውጪ ያደርጋለሁ ብሎ decision ባይሰራ፣ decision ባያደርግ ወደ ግብፅ ተመልሶ በረሃ ላይ ቢቀርስ? Hey ንቁ በጌታ። የዚህ የህይወት መንፈስ ይግባችሁ። የህይወት መንፈስ ህግ ይግባችሁ። የህይወት መንፈስ ህግ ውስጥ ከሌላችሁ፣ የ decision ውስጥ ከሌላችሁ በምንም ልትሆኑ አትችሉም። በተለይ ወጣቶች በደንብ ስሙኝ። ህይወት በአንተ እጅ ላይ ናት ያለችው። ድጋሚ ላለሁ ህይወት በአንተ እጅ ላይ ናት። Decision ባረከው ነገር ላይ፣ ውሳኔ በሰጠው ነገር ላይ ሆነ ትገኛለህ። በትምህርት ላይ ይሁን፣ በስራክ ላይ ይሁን፣ በጤንነት ላይ ይሁን፣ በፈለግከው አይነት መንገድ ላይ የወሰንከው ውሳኔ ነው የሚያኖርክ። የወሰንከው ውሳኔ ነው የሚያወጣክ። የወሰንከው ውሳኔ ነው የሚያከብርህ። የወሰንከው ውሳኔ ነው የሚያፈጥንህ። የወሰንከው ውሳኔ ነው አንተን ከፍታ ላይ የሚያስቀምጥህ። ማንም አያስቀምጥህም። ሰው እንዲረዳ አጎቴ፣ አክስቴ፣ ዘመዳ ዘመዶች እያልክ ብትፈልግ እኔ እነግርሃለሁ፣ እነሱ ቢያወጡ ከአንተ ወርደህ ትገኛለህ። That's why ሁልጊዜ የምንመለከተው decision maker ሁን። ህይወትህ በእጅ ላይ ናት ያለችው። እናንተ ደግሞ መንፈሳዊነት በቃ እንትናችሁ የሆነ በቃ እኔ በመንፈስ ነው፣ ጌታ በመንፈስ ያነሳኛል፣ በመንፈስ ትቼለታለሁ የኔን ጉዳይ እያልክ ብትጋደም እኔ እነግርሃለሁ በቆሎ ይበቅልብሃል ላይክ ላይ። ደግሜ እላለሁ በቆሎ ይበቅልብሃል ላይክ ላይ። Decide አድርግ፣ ውጣ። እዚህ ቦታ መድረስ አለ። ስራ ምንም መስራት ካቃተክ፣ ምንም ነገር መስራት ማትችል ከሆነ ወይም ደግሞ ምንም መስሪያ ቤት አልቀጥርህም አሉ፣ በቃ ቤት ውስጥ ቁጭ ከምትል ስራ ለመስራት ተነሳ። የት ውጣ፣ ደጅ ላይ ካስፈለገ ጠረጋ፣ አስፋልት የሚጠርጉ ሰዎች አይደለ? በቃ እንትኑን ተቀበላቸውና መጥረጊያውን ዝም ብለህ ጥረግ። ደግሜ እላለሁ ዝም ብለህ ጥረግ። ለምን ቤት ውስጥ ትቀመጣለህ? አይጠቅምም። ገራጅ ሂድና ተቀጠር። ገራጅ ውስጥ ምን በል፣ በነፃ ሰራለሁ በል። ወይም አንድ መስሪያ ቤት ሂድ፣ ምንድን ነው በነፃ ለማገልገል መጥቻለሁ በል። ወንድሜ እቤት ከተኛክ የምትሆነው ነገር ነገረኛ፣ ክፉ፣ ጨቅጫቃ፣ ተደባዳቢ ምናምን በቃ ምን ብዬ ልንገር፣ ክፉ ነገሮች ሁሉ በአንተ ላይ ነው የሚሰፍሩት። ማትፈልጋቸው ነገር በቅለውብህ ትገኛለህ። ተጨቃጫቂ፣ እንደገና እንዲና እንደዛ አድራጊ ሰው መስሪያ ቤት ይሄ ጭንቅላቱ ስራ ከፈታ የሰይጣን መስሪያ ቤት ነው የሚሆነው። ስለዚህም decide አድርግ። Decide የምታደርገው ነገር ያንተ የህይወት ወሳኝ ነውና decision ኑ ያንተ ነው። Nobody ለአንተ ማንም ሊወስንልህ አይችልም። እናቴ እንድትወስንልኝ እፈልጋለሁ፣ አባቴ እንዲወስንልኝ እፈልጋለሁ። አንተ ያልሆንከውን ቢወስኑልህ ምንድን ነው የምትሆነው? እስቲ ንገረኝ። Decision maker እኮ አንተ ነህ። የ life ውሳኔ እንዴ እናትህ ተቆጣጥራ እንዳትሞት ትችላለች? አትችልም። አባትህ ተቆጣጥሮ እንዳትሞት ትችላል? ወይም መንግስት ተቆጣጥሮ እንዳትሞት፣ ራስን ለመግደል ከፈለግ ማን ያቆመሃል? ዛሬ እናድንክ ይሆናል፣ ዛሬ እናቆምክ ይሆናል። ነገስ ሽንት ቤት ውስጥ ገብተህ ትሞታለህ። ሰው ቦታ እንኳን ብታጣ እኔ እነግርሃለሁ። ለካ decision ኑ ያንተ ነው፣ የመኖርም የመሞትም።
Don't ሌላ ሰው ላይ አትውጣ፣ ሌላስ ቦታ ላይ አትሂድ። በሁኔታ ላይ ተመርኩዘህ decision አታርግ። በአንተ በራስህ ላይ ተመርኮዝ። ሁኔታዎች የማይመቻቹ ሊሆኑ ይችላል። በማይመቻቹ ቦታ ላይ ግን መሆን ትችላል። ተመልከት፣ ዛሬ ሬዲዮ ጣቢያ የተጠየቀውን ልጅ ምንድን ነው ያለው? የተጠየቀው ምንድን ነው? ጽሁፍ ይጽፋል። ጎጃም ሀገር ላይ ነው። ጽሁፍ ይጽፋል፣ ጽሁፍ ይጽፋል። የሚጽፈውን ነገር ማሳተሚያ ነገር አጣ። ስለዚህ ወደዚህ ወደ አዲስ አበባ መጣ። ከዛስ በኋላ እየተሸከመ ገንዘብ ያጠራቅም ጀመር። ምን እኔ ጽሁፍ ጽፌያለሁ ለማሳተም ነው የመጣሁት እያለ ይሸከማል፣ ሊስትሮ ይጠርጋል፣ ምን ያደርጋል። ዛሬስ ምን ሆነ? ሰዎቹ ምን አደረጉት? ይሄ ሰውዬ መጽሐፉን አባዛ። መጽሐፉን አባዝቶ ሲሸጥ ሰዎች ደነገጡ። ይሄ ልጅ የሚሸከም ነገር ነው። ብሔራዊ ቲያትር አካባቢ ላይ ነው የሚሸከመው። ሊስትሮ እዛ ነው የሚሰራው። አየህ፣ ተመልከተው። ለካ decision ኑ አቆመው። አባቱ እናቱ ለማኝ እንዲሆን አይፈልጉም። ይሄ ሰው ጥሩ ቤተሰብ ነው ያለው። ነገር ግን ማሳተሚያ ስለከለከሉት የጻፈውን ነገር ማውጣት ፈለገ። ዛሬ ሰዎች በከፍተኛ ሁኔታ እዚህ ምድር ላይ መጽሐፉን እየገዙት እየሸጠላቸው እየገዙት ነው ያለው። አየህ፣ ራሱን ቀየረ። Even እንኳን የእንትን ምሽት የመጽሐፍታ የመናምናም ነው ምናምን ምሽት ሲያቀርቡ ጠሩትና የምትናገረው ነገር አለ። አየህ፣ ሊስትሮ ነው ካልከው ሰው፣ ይሄ ሰውዬ ምናምን ነው አይረባም ያልከው ሰው decision ኑ ግን አነሳው። ከዚህ በኋላ እንደዛ መሆን ይችላል አይችልም? ልንገርህ፣ የበለጠ መጽሐፍ መጻፍ ይችላል። አየህ፣ ውሳኔው ያንተ እንጂ የሌላ ሰው አይደለም። አባቱ የገበሬ ነው። ስለዚህ አባ ጉጓ ማዱዳ ማኒኒ ወረዳ ነው ያደግኩት፣ ግን መጻፍ ፈልጋለሁ፣ ግን እየጻፍኩ ስላለ ግን የት ሄጄ እንትላል። Decision አድርግ ወንድሜ። በረንዳ አድረህም ቢሆን መሆን ትችላለህ። በረንዳ አድረህም ቢሆን መውጣት ትችላለህ። ያቺ ሴትን አላየህም? ትልቅ መጽሐፍ የጻፈችው ሴት፣ ይቺ ሴትዮ ምንድን ነው ሲባል መጽሐፍ ማንበብ ትወዳለች። ከዛ በኋላ መጽሐፍ ፈለገች። ግን ምንድን ነው ሲባል በየሰው ቤት እየሄደች እንጀራ የምትጋግር ሴት ናት። በየሰው ቤት እየሄደች እንጀራ decision ነው። ዛሬ ታላቅ ሴት ብለው ኢትዮጵያ ውስጥ አሉ የተባሉ ጸሐፊያን መካከል በሴቶች በኩል ላይ ብለው ሲሸልሟት አላየህም? ተመልከት። እነ እቺ ሴት እንዴት ሆነች? Decision ኗ፣ ውሳኔዋ፣ ማንበብ መጽሐፍም የለመደችው by the way ሰው ቤት ተቀጥራ ነው። ሰው ቤት ተቀጥራ ነው ይሄን ነገር የጀመረችው። ከዛ በኋላ መጽሐፍ ማንበብ ጀመረች። እንጀራ እየጋገርኩ አለች፣ መጽሐፉን አነባለሁ አለች። ሰዎቹ ሲመጡ፣ ባለቤቶቹ ሲመጡ አለች፣ አንድ ጊዜ ሊጡ ውስጥ ከተትኩት አለች፣ ወረወርኩት እንትኑን ምኑን መጽሐፉን እያነበብሽ ትሰሪያለሽ እንዳይሉ። አየህ፣ አላቆማትም። ወሳኙ ምንድን ነው ሲባል ማንበብ ማንበብ ማንበብ። አንድ ቀን መጽሐፍ ብላ ተነሳች። እንግዲያውስ ተመልከት። ኧረ በጌታ እንዲህ በዙሪያችን ያሉ ሰዎች ካሉ፣ እንዲህ በዙሪያችን የሚንቀሳቀሱ ሰዎች ካሉ፣ ሌላ ውጭ ሀገር ከሄድክማ ብዙ ነገር ነው የሚሆነው። አገር ውስጥ ያንተው አይነት ድህነት፣ ያንተው አይነት በድሃ ቋት ውስጥ የሚኖሩ ሰዎች፣ ነገር በማይመቻችበት አገር ላይ የሚኖሩ ሰዎች እንደዚህ መስራት ከቻሉ የት ነው ያለኸው አንተ? አንተ የት ጋራ ነው ያለኸው? አንተ የት ጋራ ነው እየቆምክ ያለኸው? በተደላደለ ቤት ተኝተክ፣ በተደላደለ ነገር ላይ ወጥተክ፣ እናትና አባትክ ስላንተ እያሰቡ እየወጡ እየገቡ እንደዚህ እየተጨነቁ እያየ አንተ ግን ኧረ ተው። በደንብ ተረዳኝ። Decision maker ሁን። ወሳኝ ሰው ሁን። በህይወት ውሳኔ ወስን። በእጅ ላይ ናት ውሳኔ ያለው እንጂ እግዚአብሔር እጅ ላይ። የብዙዎቹን ችግራችሁ ምንድነው? የእግዚአብሔር እጅ ላይ ናት የኔ ህይወት። አቁም። እግዚአብሔር አሳልፎ ይህንን ህይወት ሰጥቶሃል። መሆን የምትችለውን ጭንቅላት አድርጓል። እኔ እኮ ኦሮሚያ ክልል የማልሄደው ኦሮምኛ ስለማልናገር ነው። ኦሮምኛ ካልተናገርኩ ደግሞ በቃ ምንም ነገር ላገኝ አልችልም። ውሸታም። አእምሮክን ሂድና አስተምረው። አእምሮክን ኦሮሞ ክልል ሂድና ግባ። እዛ ኦሮሞ ክልል ላይ ሊሰድቡክ ይችላሉ፣ ሊናገሩክ ይችላሉ። ልክ አማራ ክልል ላይ ሄደህ አማርኛ ስታወራ ሊናገሩክ እንደሚችሉ ማለት ነው። ወይም ትግርኛ ስታወራ እንደሚቀልዱብህ ትግርኛ ክልል ሄደክ፣ ወይም ሶማሊኛ ጋር እዛ ሄደክ እንደሚቀልዱብህ ይቀልዱብሃል። ምክንያቱም አልችልም፣ አትችልም፣ አልተወለድክበትም፣ ስለዚህ አትችልም። ነገር ግን የሚደንቀው ነገር እዛ አካባቢ ላይ ግን መናገር ብትጀምር፣ ከነሱ ጋር ብትውል፣ ከነሱ ጋር ብትወጣ፣ ከጥቂት ዓመታቶች በኋላ እነሱን ሁሉ ልታስንቃቸው ትችላለህ። እነሱን ሁሉ ልታስደምም ትችላለህ። ነገር ግን ለዓላማክ ነውና የሄድከው ዓላማህን መፈጸም ትችላለህ። በዛ ቦታ ላይ ቋንቋ ብችል ኖሮ እዛ ነበር የሚበላው፣ እዛ ነበር መሆን የምችለውን ነገር መሆነው። ውሸታም። ለቋንቋ ጊዜ ስጥ። ስታወራ ሊቀልዱብህ ይችሉ ይሆናል። ነገር ግን መሆንክ የማይቀር ነው። Decision ያንተ ነው። በማንም ሰው ጣልቃ አትግባ። በጌታ decision ኑን ተረከበው። የ decision ህይወትን ይዘህ ሂድ። እግዚአብሔር የ decision ህይወትን ይወዳል።
Wake up፣ ተለወጥ። የምትለወጥበት መንገዶች ተዘጋጅተውልሃል። Stay you're blessed. I'll see you tomorrow morning። የተባረኩን። God bless you.